Photoshop ላይ master መሆን የምትፈልጉ ከሆነ የግድ እነዚህን የ Photoshop tool ኦች ቢያንስ እንኳን ምን ምን መስራት እንደሚችሉ ማወቅ ይኖርባችኋል። ሰላም፣ እንዴት ናችሁ? ያቡ ነኝ። ላለፉት 7 ዓመት በግራፊክስ ስራ ውስጥ ስቆይ እስካሁን ባቃቸው ኖሮ ይህንን እሰራበት ነበር ብዬ የማስባቸውን tool ኦች በዛው suggest አረጋችኋለሁ። እያንዳንዱ Photoshop ላይ ያሉ tool ኦች ደግሞ ምን ምን ይሰራሉ የሚለውንም ነገር በደንብ detail እነግራችኋለሁ ማለት ነው። የትም እንዳትሄዱ። ለዚህ YouTube channel አዲስ ከሆናችሁ ደግሞ like፣ share፣ subscribe ማድረጋችሁን እንዳትረሱ። ጥያቄ ካላችሁ comment ላይ አስቀምጡልኝ፣ ለእያንዳንዳችሁ መልስላችኋለሁ ማለት ነው። ወደ ቪዲዮ እንሂድ። እሺ፣ ወደ ቪዲዮ ከመግባታችን በፊት ግን እኔ የምጠቀምበት Adobe Photoshop 2023 ነው። ስለዚህ 2023ን ለማግኘት ከፈለጋችሁ ደግሞ Telegram channel ላይ አስቀምጬላችኋለሁ፣ ገብታችሁ download ማድረግ ትችላላችሁ። Link ኡን description ላይ አስቀምጥላችኋለሁ። እስኪ ወደ መጀመሪያው እንሂድ። Basic የሚባሉ tool ኦች እንይ። የመጀመሪያው move tool የምንለው ነው። ይሄ move tool የምንለው ፋይላችንን ለማንቀሳቀስ ወይም ደግሞ Alt ን እየያዝን ያንን file copy ለማድረግ እንጠቀምበታለን። ይሄንን ፋይል ደግሞ ስታንቀሳቅሱ በምትፈልጉት መንገድ alignment ኡን ጠብቆ ማንቀሳቀስም እንድትችሉ ያደርጋችኋል። እንዴት ነው ያንን ማድረግ የሚችለው? እስኪ እንየው። Move tool ጋር ሁኑና እዚህ ጋር option bar ኣችሁ ጋር የሚመጡ ምርጫዎች አሉ። Control A ስትሉት selection ይሰራላችኋል እዚህ canvas ኣችሁ ላይ። በዛውም option bar ኡ ላይ ያሉ አንዳንድ part ኦች ወይም off ሆነው የነበሩ alignment ኦች on ይሆናሉ ማለት ነው። ስለዚህ ይሄንን active ያደረጋችሁትን ወይም ደግሞ select ያደረጋችሁትን layer በምትፈልጉት መንገድ እንዲንቀሳቀስ ያደርገዋል። እስኪ እንየው። እዚህ ጋር መጥቼ አይ እኔ የምፈልገው center ላይ እንዲቀመጥ ነው፣ በስተግራ በኩል እንዲሄድ ነው፣ በስተቀኝ በኩል እንዲሄድ ነው። እያያችሁት ከሆነ ይንቀሳቀሳል ፋይሉ። እስኪ ይሄን off ላድርገውና በደንብ እንዲታያችሁ ቺን ፋይል እንዲህ እናሳንሳት፣ Control T ብዬ በደንብ እንድታዩት ማለት ነው። Control A ልበለው፣ selection ይሰራልኛል። እዚሁ layer ኡ ጋር እንደሆንኩኝ center ላይ አድርገው፣ አይ እኔ የምፈልገው በስተግራ ነው፣ በስተቀኝ ነው እያላችሁ ወደዛ ወደዚህ ማንቀሳቀስ ትችላላችሁ። ይሄ የሚሆነው move tool ጋር ስለሆናችሁ ነው። ከላይ ውሰደው፣ ከታች ውሰደው፣ መሀል ላይ አድርገው በምትፈልጉት መንገድ ማንቀሳቀስ ትችላላችሁ በ move tool ማለት ነው። ይሄንንም alignment ኡን እንዲጠብቅላችሁ ያደርጋል። ሁለተኛ ጋር የምናገኘው ደግሞ artboard tool የምንለው ነው። ስለዚህ ምንድነው የሚሰራላችሁ? የተለያዩ ፋይሎችን በአንዴ እንድትሰሩ ያደርጋችኋል። Click አድርጉት። Click ስታደርጉት ምንም አይነት ነገር አይፈጠርም። ምክንያቱ ደግሞ ምንድን ነው? እዚህ ጋር layer እንጂ artboard ስለሌለን ነው። ስለዚህ artboard እንዲሆን እናርገው። ከዚህ ጋር እንጀምርና እንደዚህ አይነት box እሰራለታለሁ። አሁን artboard ሆነ ማለት ነው። እዚህ ጋር እንደ layer አድርጎ artboard ብሎ ያስቀምጥላችኋል ማለት ነው። ከላይ፣ ከታች፣ ከቀኝና ከግራ የተለያዩ plus የሚመስሉ ነገሮችን ታያላችሁ። ይሄ ምንድን ነው? ተጨማሪ artboard ኦችን ከፈለጋችሁ መታችሁ click እንድታደርጉትና plus እያለ እንዲቀጥልላችሁ ነው። Layer ኣችሁም ጋር artboard 2፣ artboard 3 እያለ ይቀጥላል ማለት ነው። እነዚህም የተለያዩ task ኦችን በአንድ ጊዜ እንድትሰሩ ያደርጋል። Size ኣቸውንም እዚሁ ጋር እንድታስተካክሉ ፍቃድ ይሰጣችኋል ማለት ነው። እስኪ ወደ ቀጣዩ እንሂድ። ቀጣዩ ጋር ስንመጣ ደግሞ እዚሁ ጋር marquee tool ኦች የሚባሉትን እናገኛለን። እነዚህ marquee tool ኦች ምንድን ነው የሚሰሩት? እነዚህ marquee tool ኦች የተለያዩ selection ኦችን በቀላሉ እንድትሰሩ ነው የሚያደርጓችሁ። Select አድርጋችሁ select የተደረጉትን ደግሞ እዚህ ጋር ባሉ ኦፕሽኖች መጨመር፣ መቀነስ እንዲሁም የተገናኙበትን part መቁረጥ ወይም select አድርጎ እንዲያስቀምጥላችሁ ማድረግ የሚችሉ ናቸው። እስኪ እንያቸው። Add ማድረግ ትችላላችሁ። እዚሁ ጋር add የሚል አለ። Add ልታደርጉበት ትችላላችሁ። Subtract ማድረግ ትችላላችሁ እዚሁ ያሉት ኦፕሽኖች ጋር ማለት ነው። ሌላኛውና ደስ የሚለው part ደግሞ የሰራችሁትን ወይም የከፈታችሁትን ፋይል መቁረጥ ይችላሉ። እዚሁ ጋር select ተደርጓል። ለምሳሌ Control D ልበለው፣ deselect ያደርግላችኋል። እዚሁ ጋር ልምጣና ቺን ቲቪ ብቻ ነው የፈለግኳት፣ አንዱ ጋር ልሆን በዚህ መልክ select ላድርገው። ከዛ በኋላ መጥቼ Control J ስለው duplicate ያደርገዋል ማለት ነው። Select የተደረገውን part ብቻ አዲስ layer ላይ ያስቀምጥላችኋል ማለት ነው። ወደ ቀጣዮቹ ደግሞ እንምጣ። እዚህ ጋር የምታገኟቸውም የ selection አይነቶች ናቸው። በተለያየ መንገድ select ማድረግ ነው የሚችሉት። እዚሁ ጋር ስንመጣ የተለያዩ lasso tool ኦች ይኖራሉ፣ የተለያየ style ያላቸው ማለት ነው select ለማድረግ። ከጎኑ ደግሞ የምናገኘው quick selection tool፣ magic wand tool የምንላቸው ይኖራሉ ማለት ነው። እነዚህ እንዳለ የ selection አይነታቸው ይለያይ እንጂ ሁሉም select ማድረግ ነው የሚሰሩት። ለምሳሌ እዚሁ ጋር lasso tool ጋር ስመጣ selection ኦችን በምትፈልጉት መንገድ free hand ሆናችሁ እንድትሰሩ ያደርጋችኋል። ከታች ያለው ጋር ስንመጣ ደግሞ polygon lasso tool የምንለው አለ። ይሄ ደግሞ line ኦችን produce በማድረግ በምትፈልጉት መንገድ select ማድረግ ይችላል። ሶስተኛው ጋር የምናገኘው ደግሞ magnetic lasso tool የምንለው color ኦችን ብቻ trace በማድረግ እነሱን color ኦች እየተከተለ selection ኦችን በቀላሉ መስራት ይችላል ማለት ነው። እዚህኛው ጋር የምናገኘውም ደግሞ quick selection፣ magic wand tool የምንላቸውም ይህንኑ አይነት ስራ ነው የሚሰሩት። ለምሳሌ quick selection tool ጋር ስመጣ በ circle ተንተርሶ circle ነው የሚኖረው። እዚህ bracket ኦችን በመጠቀም ወደዛ ወደዚህ እያደረጋችሁ በስተቀኝ በኩል ያለው bracket እያተለቀው ነው የሚሄደው፣ በስተግራ ያለው እያሳነሰው ይሄዳል። ወይም ደግሞ እዚሁ ጋር size ኡን መቀነስ መጨመር ትችላላችሁ። Hardness ም spacing ም ይኖራል።
ይህንን የ Photoshop basic class ላይ በደንብ detail አውርቼዋለሁ ማለት ነው። ስለዚህ እነዚህን እያሳነሳችሁ በምትፈልጉት መንገድ ፋይላችሁን በቀላሉ select ማድረግ የምትችሉበት መንገድ ነው። ከዛ በኋላ Control J እያላችሁ duplicate ማድረግ የምትችሉበትና መቁረጥ የምትችሉበት ነው። ይሄን ልመልሰው ወደኋላ፣ Control D ልበለው፣ deselect ያደርገዋል። ሌላኛው magic wand tool ነው። ይሄ magic wand tool ደግሞ color ኦችን በመጠቀም ነው pick የሚያደርገው። መታችሁ አንድ color ጋር click ካደረጋችሁ ተመሳሳይ የሆኑ color ኦችን pick ማድረግ ይችላል ማለት ነው። ከታች የምናገኛቸው ደግሞ crop፣ perspective crop tool፣ slice tool፣ slice selection tool የምንላቸው ደግሞ አሉ። እነዚህ ምንድን ነው የሚሰሩት? እስኪ እንየው። እዚህ ጋር ስመጣ crop tool የምንለው አለ። ይሄ crop tool ጋር ሆናችሁ የተለያዩ ፎቶዎችን size ኣቸውን adjust ማድረግ ትችላላችሁ። ልክ ስልክ ላይ እንዳሉ editing app ኦች ማለት ነው። ወደዚህ እያረጋችሁ እዚህ ጋር ገብታችሁን በምትፈልጉት መልኩ ወይም ደግሞ እዚህ ጋር በምታገኟቸው በ grid ኦች adjust እያደረጋችሁ መቁረጥ ትችላላችሁ ማለት ነው የምትፈልጉትን ፋይሎች። ሌላኛው እዚህ ውስጥ የምታገኙት perspective crop tool የምንለው ነው። ለምሳሌ ከዚህ ልጀምርና እንደዚህ አይነት selection ልስራ። ከዚህ በኋላ እንደዚህ አይነት box ያመጣላችኋል። እቺን ወደዛ ወደዚህ እያደረጋችሁ free hand ሆኖ እንዲቆርጥላችሁ ያደርጋል ማለት ነው። ስትጨርሱ right ስትሉት ያንን part በምትፈልጉትና select ባደረጋችሁት መጠን ይቆርጥላችኋል ማለት ነው። እስኪ ወደ ቀጣዩ እንሂድ። ቀጣይ ጋር የምናገኘው slice tool የምንለው ነው። ይህ slice tool የሚሰራውን አንድ ነገር ላሳያችሁ። አብዛኞቻችሁ እርግጠኛ ነኝ ኢንስታግራም ላይ እንደዚህ አይነት post ኦችን ትፈልጋላችሁ። እነዚህም post ኦችን ደግሞ የምትሰሩት ይሄ slice tool በሚባለው ነው ማለት ነው። እንዴት ነው የሚሰራው? እንዴት ነው ኤክስፖርት የምታደርጉት? እስኪ በዛውም ላሳያችሁ። ይሄን off ላድርገው። Slice tool ጋር ኑና የምትፈልጉትን part እንደዚህ drag እያረጋችሁ select አድርጉ። ነገር ግን ሶስት እኩል ቦታ መሆን አለበት። ይሄን part እዚሁ ጋር ከዚህ በኋላ በ partition ይከፋፍሏል። እያያችሁ ከሆነ ሁለተኛውን part ደግሞ እዚህ ጋር ስሩ። በዚህ መልክ ሶስተኛው part እዚህ ጋር ይኖረናል ማለት ነው። እኩል መሆን ስላለበት ሶስተኛውንም part በምፈልገው ሰራለሁ። ነገር ግን አቀማመጣቸው ወይም part ኣቸው እኩል ካልሆነ እዚሁ ጋር right click በሉና slice selection tool የሚል አለ። Slice ያደረገውን tool እዚሁ ጋር እየመጣችሁ click እያደረጋችሁ በምትፈልጉት መልኩ ማስተካከል ትችላላችሁ ማለት ነው። ለጊዜው እኔ እዚህ ጋር ላርገው፣ ይችኛውን part ጠጋ አረጋታለሁ። ይህንንም እዚሁ ጋር save for web legacy የሚል ይኖራል። Click አድርጉት። እሱን click ስታደርጉት ቅድም የቆራረጣችኋቸውን ፋይሎች አንድ ሁለት ሶስት ብሎ ያስቀምጣል፣ ወይም ሶስት አራት ብሎ ያስቀምጣል። ከውጭ ያሉትን part ኦች ለብቻ ስለያዛቸው ነው። Click click አድርጉት እንዲ ኤክስፖርት እንዲሆን የምትፈልጉትን ፋይል። እዚሁ ጋር ኑና GIF የነበረውን JPG አድርጉት። Quality ውን maximum ስጡት። ቀጥታ ኑና እዚህ ጋር save የሚል አማራጭ አለ። ቦታ ምረጡለት። የቱ ጋር save ላርግላችሁ ይላል። Desktop ጋር ልበለውና image only በሉት። Default setting አድርጉትና ከታች selected slice በሉትና save በሉት። አሁን ይሄንን file save ያደርገዋል ማለት ነው። የምታገኙት ምኑ ጋር ነው? Desktop ጋር ስትሄዱ በ image folder ያንን ፋይል አስቀምጦላችኋል ማለት ነው። Double click አድርጋችሁ ማየት ትችላላችሁ። ለኢንስታግራማችሁም በዚህ መልክ save አድርጋችሁ መፖሰት ትችላላችሁ ማለት ነው። እስኪ ቀጣይ ላይ የምናገኘው tool ደግሞ frame tool የምንለው ነው። Frame tool የምንለው አሁን አዲስ የተጨመረ የ tool አይነት ነው። ስለዚህ ምንድን ነው የሚሰራው? የተለያዩ image ኦችን ነው ማስገባት የሚችለው። Click አድርጉትና የምትፈልጉበት ቦታ ላይ እንደዚህ አይነት box ስሩ። Click ስታደርጉት እዚሁ ጋር circle እና rectangle እንዳለው ያሳያችኋል። ሁለት አይነት shape ነው ያለው። Layer ነው create የሚያደርግባችሁ። አሁን እዚሁ ጋር እንዳላችሁ file place embedded እንበለው። እዚህ ጋር አንዱን file click ላድርገውና place ልበለው። በሰራሁት የ frame አይነት የምፈልገውን ፋይል ያስገባልኛል ማለት ነው። ፋይሉን click አድርጋችሁ በምትፈልጉት ልክ እዚሁ ጋር adjust ማድረግ ትችላላችሁ። Transformation ኑን on አድርጋችሁ ፎቶውን ከፍ ዝቅ እያደረጋችሁ ማስተካከል ትችላላችሁ። ስትጨርሱ right ትሉታላችሁ። Frame ኡን ደግሞ እዚሁ ጋር ሆናችሁ በምትፈልጉት ልክ adjust ማድረግ ትችላላችሁ ማለት ነው። አይ እኔ የምፈልገው frame ኡ ትንሽ ከፍ እንዲል ነው ዝቅ እንዲል ነው እያላችሁ ማስተካከል ትችላላችሁ ማለት ነው። እስኪ ወደ ቀጣዩ እንሂድ። ቀጣይ ጋር የምናገኘው eyedropper tool የምንለው ነው። እዚህ eyedropper tool ውስጥ የተለያዩ የ tool አይነቶች አሉ። ይሄኛው የተለያዩ color ኦችን ከተለያየ ቦታ sample የምትወስዱበት ነው። Click አድርጉትና እዚሁ ጋር መታችሁ የዚህን የመኪና color ነው ፈልገው ብላችሁ ያዝ ስታደርጉት ያስመርጣችኋል። ወደዛ ወደዚህ እያደረጋችሁ መምረጥ ትችላላችሁ። ይሄ ግን የሚሆነው mouse ኡን ጫን ብላችሁ ከያዛችሁት ነው። ከለቀቃችሁት ግን እዚሁ ጋር አንዱን sample መርጦ ያስቀምጥላችኋል። ለምሳሌ ቢጫውን click ሳረገው መርጦ እዛ ጋር foreground color ላይ ቁጭ አረጓል ማለት ነው። እስኪ ወደ ሌላው እንሂድ። ሌላኛው ደግሞ 3D material eyedropper የምንለው ነው። ይሄ ደግሞ የተለያዩ 3D ዎችን በምትሰሩበት ጊዜ 3D የሆኑ material ኦችን pick ስለሚያደርግላችሁ ነው። እዚህ ጋር አሁን ምንም አይነት 3D ስለሌለ none ነው የሚያሳያችሁ። Right click ልበለውና ደግሞ color sample tool የሚል አለ። ይሄ color sampler tool የምንለው click አድርጉትና የምትፈልጉት ቦታ ጋር click ስታደርጉ እዚህ ጋር የዛን click ያደረጋችሁበትን area እያንዳንዱን information ያስቀምጥላችኋል ማለት ነው። እያያችሁት ነው። አይ እኔ የምፈልገው እዚህ ጋር ያለውን ነው ካላችሁ ደግሞ ሄዳችሁ እዛው ጋር ስትቆሙበት እዚህ ጋር info ብሎ የእያንዳንዱን እዛ የቆማችሁበትን ቦታ ያለው በ CMYK ሲሆን፣ RGB ሲሆን እንዲሁም XY direction ኑን ሳይቀር pick ያደርግላችኋል ማለት ነው። ስለዚህ በጣም ደስ የሚልና color ኦች ኮዳቸው ከጠፋባችሁ የምትጠቀሙበት የ tool አይነት ነው ማለት ነው። ሌላኛው ጋር ስንመጣ ruler tool የምንለው ነው። ይሄኛው ደግሞ ልክ እንደ ማስመሪያ ነው act የሚያደርገው፣ measure ያደርግላችኋል ማለት ነው። ለምሳሌ አሁን የዚህኛው መኪና size ስንት ነው ብለን ብንጠይቅ ከዚህ ጀምራችሁ እዚህ ድረስ drag ታረጉታላችሁ። Shift ን ያዙት ቀጥ እንዲል እዚህ ድረስ ቁጭ ታረጉታላችሁ። ስትለቁት height ኡን እዚሁ ጋር ይነግራችኋል ማለት ነው። Width ስላልተሰራ width ኡን ዝም ነው የሚላችሁ። እስኪ width ኡን እንሞክረው። እዚሁ ጋር ልምጣና shift ን ይዤ በዚህ ልክ ደግሞ ስሰራ width ኡን ደግሞ እዚሁ ጋር ያሳያችኋል ማለት ነው። ስለዚህ ማንኛውንም size ኡን ያላወቃችሁት ፋይል ካለ ወይም ደግሞ ስራ ካለ እዚሁ ጋር መታችሁ በ ruler measure ማድረግ ትችላላችሁ ማለት ነው። ሌላኛው እዚሁ ጋር የምናገኘው note tool የምንለው ነው። ይሄ ደግሞ ምንድን ነው የሚያደርግላችሁ? አብዛኛውን ጊዜ ስራችሁን ከጨረሳችሁ በኋላ ለ customer ኣችሁ ስታሳዩ የሚሰጣችሁ feedback ይኖራል። ይሄኛው ይስተካከል፣ የዚህኛው መኪና color ኡ ይቀየር ሊሆን ይችላል። የተለያዩ አስተያየቶችን ሊሰጣችሁ ይችላል። ያንን አስተያየቶች ደግሞ የምትቀበሉት በምንድን ነው? ወረቀት ላይ እየጻፋችሁ ነው። ለምን እንደዛ ይሆናል? ይሄንን ተጠቀሙ። ለምሳሌ የዚህኛው መኪና color እንዲቀየር ከሆነ መታችሁ click አድርጉትና ይሄኛውን መኪና color ኡን ቀይረው ብላችሁ ትጽፋላችሁ ማለት ነው። Color ኡንም እዚሁ ጋር adjust ማድረግ ትችላላችሁ። የ note ኡን እዚህ ጋር የሚያሳያችሁ ማለት ነው። ለምሳሌ ቀይ ላድርገው፣ ሪሙቭ ስለሆነ ቀይ አድርጌ okay ልበለው። እዚህ ጋር የሚያሳያችሁ ቀይ ይሆናል ማለት ነው። እዚህ ጋር ደግሞ click አድርጋችሁት ይሄኛው መኪና ይውጣ ሊሆን ይችላል። እዚሁ ጋር ሆኖ ሌላ አይነት color ደግሞ መስጠት ትችላላችሁ ማለት ነው። ስለዚህ የ customer ኣችሁን feedback ወይም ደግሞ እንዲስተካከልለት የሚፈልገውን ነገር እዚሁ ጋር በ note መልክ በመያዝ Photoshop ላይ ሆናችሁ እዛው እያነበባችሁ ማስተካከያውን መስራት ትችላላችሁ ማለት ነው። ስጨርሱ ደግሞ ፋይላችሁን ወይም note ኡን click አድርጉትና delete በሉት። ይህንንም click አድርጉት፣ delete በሉት። Delete ማድረጋችሁን እንዳትረሱ ማለት ነው። ስለዚህ በዚህ መልክ ፋይላችሁን ቀለል አድርጋችሁ መስራት ትችላላችሁ። ከዚህ በኋላ ወረቀት መያዝ አይጠበቅባችሁ ማለት ነው። እስኪ እንቀጥለው። ሌላኛው ደግሞ count tool የምንለው ነው። ይሄ count tool ምንድን ነው የሚያደርግልን? ለምሳሌ እዚህ ጋር የተለያዩ ሰዎች አሉ። እያንዳንዱን በቁጥር ማሳየት እንችላለን። ለምሳሌ አንደኛ እንዲታይልን የምፈልገው ወይም አንደኛ ቁጥር እንዲሆን የምፈልገው ይሄኛው ነው። Click ስታደርጉበት አንድ ብሎ ይጽፋል። ይሄኛው ሁለተኛ፣ ይሄ ሶስተኛ፣ ይሄ አራተኛ ብላችሁ ለእያንዳንዱ ለምትሰሩት ስራ በቁጥር adjust ማድረግ ትችላላችሁ ማለት ነው። ሌላኛው ደስ የሚለው part ደግሞ ምንድን ነው? እነዚህን ቁጥሮች በ group create ማድረግ ትችላላችሁ። እንዲሁም ደግሞ color ኣቸውን adjust ማድረግ ትችላላችሁ። ለምሳሌ እኔ የምፈልገው ቀይ እንዲሆን ነው፣ ቢጫ እንዲሆን ነው፣ አይ እኔ የምፈልገው ነጭ እንዲሆን ነው። እያያችሁት ከሆነ እዚህ ጋር ያለው color ይቀያየራል የቁጥሮቹ ማለት ነው። Okay በሉት። እዚሁ ጋር ደግሞ size ኣቸውንም በምትፈልጉት መጠን መቀነስ መጨመር ትችላላችሁ። ይሄ ግን marker size ነው። ያ ማለት የዚች የ point ቷን size ነው እዚህ ጋር የምትጨምሩት። Label size የሚል አለ ደግሞ ይሄኛው የቁጥሮቹ size ነው ማለት ነው። ራሱ ይጨምራል ማለት ነው። ሌላኛው እነዚህ ጋር ተጨማሪ ለመጨመር ከፈለጋችሁ እያንዳንዱን በ group adjust ብታደርጓቸው more ተመራጭነት አለው። ለምሳሌ እዚህ ጋር በ group ያዙት። ይሄኛው group two በለው፣ count group two የሚለውን ነው። Okay በለው። እዚህ ጋር ሁለት group ይኖራቸዋል ማለት ነው። Count group one የሚለው አሁን የሰጣችሁት ነው። Count group two የሚለው ደግሞ ከዚህ በኋላ የምትሰጡት ነው። ለምሳሌ በ color ላድርገውና ይሄንን ሰማያዊ color ልስጠው፣ okay ልበል። ከዚህ በኋላ የምሰጣቸው ደግሞ ቁጥሮች በሰማያዊ ቁጥር ይሆናሉ ማለት ነው። እናም የራሳቸውን count ከአንድ ይጀምራሉ ማለት ነው። ስለዚህ ይሄ counter tool የምንለው አንድን ዲዛይን ስትሰሩ focus point ኣችሁን በቁጥር adjust ማድረግ እንድትችሉ ያደርጋችኋል ማለት ነው። እስኪ ወደ ቀጣዩ እንሂድ። ሌላኛው እዚህ ጋር የምናገኛቸው የ spot healing brush tool፣ healing brush tool፣ patch tool፣ content aware move tool እና red eye tool የምንለው ነው። እነዚህ ደግሞ ምንድን ነው የሚሰሩት? እስኪ እንያቸው። ለምሳሌ እዚህ ጋር የምናገኘው spot healing brush tool የምንለው የተለያዩ material ኦችን ወይም ደግሞ የተለያዩ ፋይሎችን ከፎቶችሁ ላይ ሪሙቭ ማድረግ ይችላሉ። Size ኡን ልክ እንደ brush በ bracket ጨምሩት፣ ወይም ደግሞ እዚሁ ጋር ኑና size ኡን መጨመር ትችላላችሁ። ለምሳሌ ይሄኛውን ታክሲ አልወደድኩትም፣ እንዲወጣ ነው የምፈልገው። ስለዚህ እዚሁ ጋር ሆናለሁ spot healing brush tool ጋር ማለት ነው። ይሄንን part select ነው የማደርገው። ከዛ በኋላ ስለቀው ያንን part ብቻ ሪሙቭ ማድረግ ይችላል ማለት ነው። Spot healing brush tool የምንለው ማለት ነው። እዚህ ጋር የተለያዩ ኦፕሽኖች አሉ። Content aware tool፣ create texture፣ proximity match የምንላቸው አሉ።
ስለነዚህ ለብቻ ቪዲዮ ሰራላችኋለሁ። ስለዚህ ለአሁኑ ግን ይሄኛው tool የሚሰራው ይሄንን ነው ማለት ነው። እስኪ right click በሉና healing brush tool ደግሞ የምንለው አለ። ይሄኛው ልክ እንደ spot ነው መጀመሪያ ላይ እንዳየነው ማለት ነው። ነገር ግን ምን አለው? ሌላ አይነት ጸባይ አለው። እስኪ እንየው። ለምሳሌ እዚሁ ጋር መታችሁ size ኡን ጨምራችሁ ልክ እንደ መጀመሪያው ይሄኛውን ታክሲ ማጥፋት ፈልጋለሁ ብላችሁ click ስታረጉበት ምን ይላችኋል? እዚህ ጋር repair ለማድረግ image ኣችሁን የግድ Alt ን መያዝ ይኖርባችኋል ማለት ነው። ስለዚህ ተመሳሳይ ከሆነ ቦታ ላይ Alt ን ያዙና ለምሳሌ ከዚሁ ጋር click አደርገዋለሁ። አሁን ጠጋልና click click ሳረገው እያያችሁ ከሆነ ያንን part ያጠፋዋል ማለት ነው። በዚህ መልክ የምትፈልጉትን ማቴሪያል ሪሙቭ ማድረግ ትችላላችሁ ማለት ነው። እስኪ አሁንም እዚሁ ጋር right click ልበልና patch tool ደግሞ የሚል አለ። ይሄ patch tool ደግሞ ምንድን ነው የሚሰራው? እንደ መጀመሪያዎቹ አሁንም ሪሙቭ ነው የሚያደርገው material ኦችን፣ ነገር ግን style ኡ አሁንም ቀየር ይላል። የቅድሞቹ በ brush ነበረ፣ ይሄኛው ደግሞ select ነው የሚያደርገው። እስኪ እንየው። ለምሳሌ እዚች ጋር ያለችዋን ቀዩዋን መኪና ማጥፋት ፈለጉ። ስለዚህ እዚሁ ጋር ልምጣ፣ በምፈልገው መንገድ እንደዚህ select ላድርገው። Select ሆነ ማለት ነው። እዚህ ጋር መጣለው። ወደ ውጪ ስትሆኑ አንድ ቀስት ነው የሚኖረው። ወደ ውስጥ ገባ ስትሉ ግን ሁለት ቀስት ነው የሚኖረው። የዛኔ ይሄንን drag ስታረጉት ተመሳሳይ ወደ ሆነው ቦታ ማለት ነው። Drag አርጋችሁ እዚሁ ጋር ስታስቀምጡትና ልቅቅ ስታረጉት ከዚህኛው part ጋር ወስዶ እዚህኛው ጋር apply ያደርጓል። ነገር ግን የሚመች አይደለም። ያ ማለት detail አያጠፋላችሁ። ምክንያቱ ደግሞ ምንድን ነው? ስንወስደው ሙሉ በሙሉ ይዘነው ስለምንሄድ ነው። ያያችሁት ከሆነ ሙሉ በሙሉ ይዛችሁት የምትሄዱ ከሆነ ያ ማለት ሙሉ በሙሉ ማለት ምን ማለት ነው? ከዚህ ጋር ይዛችሁ ጠጋ አርጋችሁ ሙሉ selection ኑን እስኪጨርስ ድረስ ወይም ከመኪናው እስኪርቅ ድረስ ወስዳችሁ selection ኑን የምትለቁት ከሆነ የማይሆን ነገር ነው የሚመጣው። ስለዚህ ምን ታረጋላችሁ? ቀስ እያላችሁ ትንሽ ትወስዱታላችሁ። ለቀቅ ወሰድ ለቀቅ፣ እያያችሁት ነው። እንደዚህ እንደዚህ እያረጋችሁ ያንን ፋይል እንዲተው እንዲጠፋ ማድረግ ትችላላችሁ ማለት ነው። እንደዚህ እያደረግን እንዲጠፋ ማድረግ ትችላላችሁ ማለት ነው። በዚህ መልክ ፋይሉ ይጠፋል። አሁንም ግን ትንሽ ትንሽ ነገሮች አሉ። በሌሎቹ በ spot healing brush tool፣ healing brush tool በምንላቸው እነዚህን part ኦች ደግሞ adjust ማድረግ ትችላላችሁ ማለት ነው። ሌላኛው content aware move tool የምንለው ነው። ይሄንን አብዛኛዎቹ ሰዎች retouch ኦችን ሲሰሩ ወይም ደግሞ የተለያዩ ነገሮችን ሪሙቭ ለማድረግ ሲፈልጉ የሚጠቀሙት ነው። Content aware ጋር ልምጣና ይሄንንም select ማድረግ ይኖርባችኋል። የምትፈልጉትን part select አድርጉት። Select ሆነ ማለት ነው። አሁን ይሄንን part ያዝ አድርጋችሁ ወደዚህ የምትወስዱት ከሆነ ከዚህኛው part ጋር ያነሳና እዚህ ጋር ነው የሚያስቀምጠው። ያ ደግሞ የሚሆነው እዚህ ጋር right ስትሉት ነው። ከዋናው ቦታ ያጠፋውና እዚህኛው part ጋር አምጥቶ ቁጭ ያደርገዋል። ነገር ግን ሙሉ በሙሉ ይሄኛው part እንዲጠፋ ከሆነ የምትፈልጉት select ካረጋችሁ በኋላ ቀጥታ እዚሁ edit የሚለው ጋር ግቡና fill የሚለውን ንኩት። እንደዚህ አይነት box ይመጣላችኋል። ከዚህ በኋላ contents የሚለው ጋር እዚህ አማራጮች ውስጥ content aware የሚለው ምረጡለት። ይሄ opacity ው 100 እንደሆነ mode ኡ ደግሞ normal እንደሆነ ካያችሁ በኋላ okay በሉት። አሁን process ያደርግና ያንን part ያጠፋዋል ማለት ነው። ያያችሁት ከሆነ ከዛ area ላይ ጠፍቷል ማለት ግን የሚያስታውቅ ነገር አለው። እሱን detail በምትሰሩበት ጊዜ ማጥፋት ትችላላችሁ። እስኪ right click ልበልና የመጨረሻው ደግሞ red eye tool የምንለው ነው። ይሄ red eye tool ደግሞ ምንድን ነው የሚያደርግልን? በማታ flash light አብርታችሁ የምትነሱ ከሆነ አብዛኛውን ጊዜ እንደዚህ አይነት አይናችሁ ላይ red የሚመስል ነገር ያመጣል። መታችሁ ይሄንን click በምታደርጉበት ጊዜ ያንን red part ሪሙቭ ያደርገዋል ማለት ነው። እዚህ ጋር መታችሁ click ስታደርጉት ያን ፓርት ሪሙቭ ማድረግ ይችላል ማለት ነው። እስኪ ወደ ቀጣዩ እንሂድ። ቀጣይ የምናገኘው brush tool የምንለው ነው። ይሄ brush tool የምንለው ከዚህ በፊት Photoshop basic ላይ አውርቼው ነበረ። አሁንም ደግሞ የምላችሁ ነገር ይኖራል። ይሄ brush tool act የሚያደርገው እዚህ ጋር ባሉት option bar ኦች መሰረት ነው። እዚህ ጋር የምትጨምሩት የምትቀንሱት ነገር የምትሰሩት ስራ ላይ affect ያደርግባቸዋል ማለት ነው። ለምሳሌ እስኪ እዚህ ጋር mode ኦች ይኖራሉ። ልክ እዚህ ጋር እንዳሉት ሁላ ማለት ነው። Brush mode ኦች ናቸው። Opacity ይኖራል፣ flow ይኖራል፣ smoothing ይኖራል። እነዚህ እንዳለ የምትሰሩትን ስራ እንዴት ነው affect የሚያደርጉት? ለምሳሌ opacity ው ጋር መጥቼ እዚሁ ጋር click ላድርግና ወደኋላ በመለስበት ጊዜ apply የሚያደርገው part በዛው ልክ ትንሽዬ ነው የሚሆነው። እያያችሁት ከሆነ apply እያደረገ ነው፣ ነገር ግን በጣም ትንሽ ነው። ምክንያቱም 6% ስለሆነ ነው። እስኪ በደንብ እንጨምረው። በደንብ ጨምራችሁ ደግሞ apply የምታደርጉት ከሆነ እያያችሁት ከሆነ ቦግ ያለ እይታ ነው የሚኖረው ማለት ነው። ሌላው ይሄ brush የተለያዩ color ኦችን apply ማድረጊያ ወይም መሳያ የተለያዩ art ኦችን create ማድረጊያ ሊሆን ይችላል። እንዴት? እዚሁ ጋር ባሉ የተለያዩ የ brush አይነቶች ማለት ነው። ታች ስትወርዱ ማአት የሚባሉ brush ኦች አሉ። እናንተ Photoshop ላይ ታገኙታላችሁ። ከሌለ ግን ቴሌግራም ቻናል ላይ ለቅቄላችኋለሁ። ገብታችሁ download ማድረጋችሁን እንዳትረሱ። እዚሁ ጋር ገብታችሁ color ቀይራችሁ okay ብላችሁ ከዛ በኋላ ማንኛውንም ነገር መስራት ስትፈልጉ መጻፍም ማጥፋትም ወይም የተለያዩ reflect የሚያደርጉ light ኦችን ብዙ ነገሮችን መስራት ስትፈልጉ ይሄ brush ይጠቅማችኋል ማለት ነው። እስኪ በውስጡ ምን ምን አሉት? Right click ስትሉ እዚሁ ጋር pencil tool የምንለው አለ። ይሄ pencil tool የምንለውም ልክ እንደ brush tool ነው act የሚያደርገው፣ ነገር ግን ቅድም አይታችሁት ከሆነ brush tool opacity እና flow የሚል አለ። እዚህ ጋር flow የሚባል ነገር አይኖረውም ማለት ነው። እዚህ በምትፈልጉት መንገድ መጻፍ ትችላላችሁ ማለት ነው። እዚሁ ጋር right click እንበልና ሌላኛው color replacement tool የምንለው ነው። ይሄ color replacement tool ደግሞ ምንድን ነው የሚያደርግልን? የምንፈልገውን color foreground ላይ በመረጥነው color apply እያደረገ replace ያደርግልናል። ለምሳሌ እዚህ ጋር የለበሱትን ልብስ መቀየር እፈልጋለሁ። ስለዚህ እዚሁ ጋር አንድ color እመርጥለታለሁ። ለምሳሌ የዚህ አይነት ትንሽ ፈዘዝ ያለ ወይም ነጣ ያለ ነገር ሰጠዋለሁ። Size ኤን አሳንሳለሁ። ከዛ በኋላ መጥቼ መቀባት ነው የሚጠበቅብኝ። ራሱ replace ማድረግ ይጀምራል ማለት ነው። ስለዚህ ይሄንን ግን መጠበቅ ይኖርባችኋል። Area ውን ከዚህ ትንሽ ወጣ ካላችሁ እያያችሁ ከሆነ ይነካባችኋል። ሌላውንም part adjust ማድረጋችሁ እንዳትረሱ። እዚሁ ጋር ነውና tolerance ኡን ቀነስ አድርጉለት፣ የሚነካውን part በዛው ልክ adjust እንዲሆን ማለት ነው። Size ኣችሁን እየቀነሳችሁ የምትፈልጉትን area መቀየር ትችላላችሁ። እስኪ ወደ ቀጣዩ እንሂድ። ቀጣይ ጋር የምናገኘው ደግሞ mixer brush የምንለው ነው። ይሄ brush ምንድን ነው የሚያደርግልን? የተለያዩ color ኦችን mix በማድረግ የምትፈልጉትን እይታ create ማድረግ ይችላል። ሌላኛው እዚህ ጋር ባሉት የ option አይነቶች ነው ይሄም የሚንቀሳቀሰው ማለት ነው። Flow ይኖረዋል፣ mix የሚያደርግበት part፣ load እና weight ይኖረዋል። እያንዳንዱን part ኦች እናንተ በምትፈልጉት መልኩ adjust ማድረግ ትችላላችሁ። ብዙ አይነት ስራዎችና ብዙ ነገሮችን ነው create ማድረግ የምትችሉት። እዚሁ ጋር ባሉ ኦፕሽኖች ደግሞ ብዙ አይነት ነገሮችን መስራትም መጨመርም ትችላላችሁ ማለት ነው። ለምሳሌ mix የምትለዋን ልጨምራትና እዚሁ ጋር መጥቼ የምሰራ ከሆነ mix አድርጎ ከነበረው ፋይል ጋር adjust እያደረገ ይሰራልኛል ማለት ነው። እርግጠኛ ነኝ ለብዙ ነገር ይጠቅማችኋል። ስለዚህ detail የሆነ information ወይም ደግሞ detail የሚያሳይ ፕሮጀክት እሰራላችኋለሁ። እዛ ግን አሁንም subscribe ማድረጋችሁን እንዳትረሱ ማለት ነው። እስኪ ወደ ቀጣዩ እንሂድ። ቀጣይ ላይ የምናገኘው clone stamp tool እና pattern stamp tool የምንለው ነው። Clone stamp tool የምንለው ምንድን ነው የሚሰራልን? ልክ መጀመሪያ ላይ ያየናቸው ከላይ ስንጠቀማቸው የነበረውን spot healing፣ healing፣ patch tool፣ content aware የምንላቸውን አይነት style አለው። እስኪ እንየው። Click እናድርገውና እዚሁ ጋር መጥቼ size ኡን በ bracket ማተለቅ እችላለሁ። መጥቼ ግን የሆነ ነገር የምሰራ ከሆነ ልክ እንደ healing brush tool ማስጠንቀቂያ ያሳየኛል። Alt ን click ካላደረግ ምንም አይነት ስራ ወይም ደግሞ sample ካልወሰድክ ምንም አይነት ነገር apply ማድረግ አትችልም ነው የሚለኝ። ስለዚህ Alt ን ያዙት፣ sample ያዙ ከዚህ ጋር። ከዛ በኋላ ጠጋ በሉና በምትፈልጉት መልኩ ማጥፋት ስትጀምሩ ከየት sample እንደወሰደ እላይ ጋር በ plus ምልክት ያሳያችኋል ማለት ነው። ሌላኛው የዚህን style እዚሁ ጋር እየገባችሁ ልክ እንደ brush hard round ማድረግ ትችላላችሁ፣ soft round ማድረግ ትችላላችሁ። እዚህ ጋር መታችሁ hardness ኡን መጨመር ትችላላችሁ። ከዚህ በኋላ apply የሚያደርገው part ከዚህ የወሰደውን ቀጥታ ነው ቁጭ የሚያደርገው ማለት ነው። ስለዚህ match ከሆነ ቦታ sample ብትወስዱ more የተሻለ ነው። ለምሳሌ ከዚህ ጋር ልውሰድ፣ click ላድርገው፣ ልምጣና አጠገቡ ስለሆነ እዚሁ ጋር እንዲቀላቀል አደርጋለሁ። ነገር ግን ይሄንን ስትሰሩ አብዛኛውን ጊዜ soft ብታረጉት አሪፍ ነው፣ hardness ኡን ዜሮ አድርጋችሁ ማለት ነው። ስለዚህ ከዚህ ጋር sample ልውሰድ፣ ቀስ እያልኩኝ ሰጠት ሰጠት አደርገዋለሁ። ይሄንንም click አደርጋለሁ። Click ከግራም ከቀኝም እያረኩኝ አጠፋለሁ። እዚህ ጋር ልምጣ፣ አጠፋለሁ። ይህንንም አጠፋለሁ ማለት ነው። ትንሽም ቢሆን እየጠፋ ይመጣል። ያያችሁት ከሆነ እየጠፋ ይመጣል። ይሄንኑ part ደግሞ እዚህ ጋር እንዲያመጣልኝ ከፈለኩ ከዚህኛው ጋር Alt ን ይዤ sample ወስዳለሁ። መጥቼ ይሄንኑ ስራልኝ ይለዋል። ያያችሁ ከሆነ ቁጭ አድርጓል። Hardness ኡን ጨመር ላድርገው። ከዚህ በኋላ በምትፈልጉት መልኩ መስጠት ትችላላችሁ ማለት ነው። ራሱ replace እያደረገው ይመጣል ማለት ነው። ካየው ቦታ ላይ ቀጥታ ኮፒ ያደርጋል ማለት ነው። እስኪ እንቀጥል። ሌላኛው ደግሞ pattern stamp tool የምንለው ነው። ይሄኛውም option ኑ ልክ እንደዛው ነው። ነገር ግን ለየት የሚያደርገው ምንድነው? እዚህ ጋር ለ pattern የሚሆኑ የተለያዩ style ኦችን ይዟል። ለምሳሌ tree ልበለው። Tree ውስጥ ገብቼ ይህን click ሳረገው ያያችሁ ከሆነ pattern ኑ create የሚደረገው tree በሚመስሉ style ኦች ይሆናል ማለት ነው። ይሄንን ለብዙ ነገሮች መጠቀም ትችላላችሁ። እዚህ ጋር መታችሁ ሌላ አይነት መስጠት ትችላላችሁ። እዚህ ጋርም click አድርጋችሁ አሉ ብዙ ናቸው። የምትፈልጉትን አይነት style መፍጠር ይችላሉ ማለት ነው። እኔ ግን እስኪ glass የሚለውን ልሞክር። እዚሁ ጋር ልምጣ። አንዱን part በምሰጥበት ጊዜ ያያችሁት ከሆነ ሌላ አይነት style ይዞላችሁ ይመጣል። Water የሚልም ይኖራል። የውሃ style ይዞላችሁ apply ያደርግላችኋል ማለት ነው። እርግጠኛ ነኝ ይሄኛውም ለ background ኦች ለብዙ ስራዎች ይጠቅሟችኋል ማለት ነው። እስኪ ወደ ቀጣዩ እንሂድ። ቀጣይ ጋር የምናገኘው ደግሞ history brush እና history art brush የምንለው ነው። ይሄ ደግሞ ምንድን ነው የሚያደርግልን? እዚህ ጋር ያለውን የ history ውን part replace ነው የሚያደርገው። ለምሳሌ ነው እዚሁ ጋር ልምጣ፣ right click ልበለው፣ history brush የሚለውን click ላርግና Size ኡን በ bracket አሁንም ተለቅ ላድርገው። መጥቼ በምሰራበት ጊዜ ከዚህ በፊት የተሰራውን part ወደኋላ መመለስ ይችላል ማለት ነው። Control Z Control Z የምትሉትን አይነት style በ brush ነው እዚህ ጋር act እያደረገ የምታገኙት ማለት ነው። Right click ብላችሁ ደግሞ art history brush የምትሉ ከሆነ ደግሞ እስኪ size ኡን ልጨምረው። እዚህ ጋር style ኦች አሉት። እዚህ ጋር tight short ይላል፣ tight medium፣ tight ላይ long ይላል። የምትፈልጉትን click create ማድረግ ትችላላችሁ ማለት ነው። Size ኡን ግን አሳንሱት። እያያችሁ ከሆነ እያንዳንዱን part ኦች blur እያደረገ በምትፈልጉት መንገድ ለ background የሚሆኑ style ኦችን create ያደርግላችኋል። ይሄኛው አብዛኛውን ጊዜ የምንጠቀመው background ኦችን እንደዚህ አይነት gradient background ኦችን create ለማድረግ ነው። ስለዚህ Control Z ልበለው። መጥቼ እዚህ ጋር በምነካበት ጊዜ ልክ ለ background የሚሆናችሁን style ኦች በቀላሉ create ማድረግ ትችላላችሁ ማለት ነው። እርግጠኛ ነኝ ይሄም ብዙ ስራዎችን ያቀልላችኋል። እስኪ እንቀጥል። ቀጣይ ጋር የምናገኘው ደግሞ እዚሁ ጋር eraser tool ኦችን ነው። Eraser tool፣ background eraser tool እና magic eraser tool ነው። እነዚህስ ምን ይሰራሉ? እስኪ እናያቸው። እዚሁ ጋር ልምጣና right click eraser tool ልበለው። ይሄኛው አብዛኛውን ጊዜ የተለያዩ sketch የምታደርጓቸው art ኦች ከሆኑ ልክ እንደ ላጲስ ነው የሚጠቅማችሁ። በምትፈልጉት መንገድ እንዲያጠፋላችሁ ማድረግ ትችላላችሁ። Act የሚያደርገው ልክ እንደ brush ነው። እዚሁ ጋር መታችሁ ደግሞ እንደ pencil፣ እንደ block በምትፈልጉት መንገድ act እንዲያደርግላችሁ ማድረግ ትችላላችሁ። ለምሳሌ block ስላልኩት ነው አሁን እንደዚህ የሚመጣልኝ። እያያችሁት ከሆነ block ያደርጓል የ rectangle አይነት። Pencil ካልኩት ደግሞ act የሚያደርገው ልክ እንደ pencil ይሆናል ማለት ነው። እዚህ ይሄንን ወደ history brush መታችሁ መመለስ ትችላላችሁ። ቅድም እንዳየነው ማለት ነው። ያው መለሰልን ማለት ነው። እስኪ background eraser tool ምንድን ነው የሚሰራው? Background eraser tool ደግሞ ልክ መጀመሪያ ላይ ስንሰራቸው የነበሩት እነዚህ quick selection tool፣ selection tool እያለን ስንሰራ የነበረው የእነሱ አይነት style ነው ያለው። ነገር ግን select አያደርግም። ይሄ click ስታደርጉት ቀጥታ ራሱ ማጥፋት ይጀምራል። እያያችሁት ከሆነ እያጠፋው ነው የሚሄደው። Background ነው ብላችሁ የምታስቡትን part ሄዳችሁ መቀባት ነው የሚጠበቅባችሁ ማለት ነው። Background ነው ብላችሁ የምታስቡትን part ሄዳችሁ መቀባት ትጀምራላችሁ ማለት ነው። ሌላው tolerance ኡን ትንሽ ቀነስ አድርጉት፣ ብዙ part ኦችን እንዳይነካባችሁ ወይም ደግሞ character ኣችሁን እንዳይነካው ማለት ነው። በዚህ መልክ እንደዚህ እያደረጋችሁ ማጥፋት ትችላላችሁ። ነገር ግን እዚህ ጋር አንድ አይነት style ያለው ፎቶ ስለሆነ ነው ያላጠፋብኝ። ካጠፋባችሁ ደግሞ እዚሁ history brush ጋር ተመልሳችሁ size ኡን አሳንሳችሁ ይሄን part መልስልኝ ማለት ትችላላችሁ ማለት ነው። ያያችሁ ከሆነ ይመልሰዋል ይሄን part። ከዚህ በኋላ click አድርጉት። ከዚህ በኋላ control ይዛችሁ layer ጋር click ስታደርጉት select ያደርግላችኋል። አሁን layer mask መስጠት ትችላላችሁ ማለት ነው። Background ላይ እስኪ የሆነ color apply እናደርግለት። ለምሳሌ ቢጫ ይሁን። መጥቼ እዚሁ ጋር ቁጭ ሳደርገው እያያችሁ ከሆነ ባክግራውንዱ ሪሙቭ ተደርጓል። እነዚህ part ኦችን ደግሞ በ brush tool ጋር መታችሁ በ brush tool ማጥፋት ትችላላችሁ ማለት ነው። በቀላሉ ባክግራውንዳችሁን ሪሙቭ ማድረግ ትችላላችሁ ማለት ነው። እስኪ ወደ ቀጣዩ እንሂድ። ቀጣይ ጋር የምናገኘው magic eraser ነው። መታችሁ click ስታደርጉ አንድ አይነት የሆኑ color ኦችን ብቻ erase ማድረግ ይችላል ማለት ነው። ይሄኛው እንደውም አንድ አይነት ለሆኑ background ኦች more ተመራጭነት ይኖራል። ያያችሁት ከሆነ በአንድ click ብቻ ሁሉንም ጽድት አድርጎልኛል ማለት ነው። ነገር ግን አንዳንድ ተመሳሳይ color ያላቸው ቦታዎች ጋር አብሮ ፋይላችሁንም ይነካባችኋል። እስኪ እንየው። Background እዚሁ ጋር create እናድርግለት። Okay ልበለው፣ ከታች ልውሰደው። ያያችሁት ከሆነ ከላይ ጭንቅላቷ ላይ ነክቶታል፣ እዚህ ጋርም ነክቷታል። እዚህ ብዙ ብዙ ቦታዎችን ነክቷታል ማለት ነው። ይሄኛው ደግሞ ድጋሚ ወደኋላ ተመልሳችሁ ማጥፋት ይኖርባችኋል ማለት ነው። በምን? በ history brush ማለት ነው። ምክንያቱ ደግሞ ምንድን ነው? እዚህ ጋር layer mask ስላልፈጠራችሁ የሚያጠፋላችሁን part መመለስ አትችሉ ማለት ነው። History brush ግን ከያዛችሁ በ history brush በቀላሉ ማጥፋትና መመለስ ትችላላችሁ ማለት ነው። ይሄ history brush በብዛት የምጠቀመው brush ነው። በጣም ደስ የሚልና ብዙ ነገሮችን ወደኋላ ለመመለስ፣ ብዙ ነገሮችን ለማስተካከል ይጠቅማችኋል ማለት ነው። እስኪ ወደ ቀጣዩ እንሂድ። ቀጣይ ጋር የምናገኘው gradient tool የምንለው ነው። ይሄ ደግሞ ሁለትና ከዛ በላይ የሆኑ color ኦችን አንድ ላይ በማድረግ የምንፈልገውን እይታ create የሚያደርግልን ነው። ይሄን ለመጠቀም እስኪ አዲስ layer create እናድርግ። እዚሁ ጋር layer create አድርጎልኛል። እዚህ ጋር ስመጣ የመጀመሪያው ላይ የሚያስቀምጥልኝ foreground እና background color ኦችን አንድ ላይ አድርጎ ነው። እዚህ ጋር ማንኛውንም color ኦች የምትቀይሩ ከሆነ ለምሳሌ ቀይና ይሄንን background ላይ ያለውን ደግሞ ሰማያዊ ላድርገው፣ okay ልበል። እዚህ ጋር መጥቼ እያያችሁት ከሆነ ቀይና ሰማያዊ አድርጎ ቁጭ ያደርግልኛል ማለት ነው። Click አድርጋችሁ በምትፈልጉት መንገድ drag እያደረጋችሁ መጠቀም እንድትችሉ ያደርጋችኋል ማለት ነው። ነገር ግን ይሄንን ስትጠቀሙ የተለያዩ style ኦች አሉ እዚህ ጋር የምታገኟቸው፣ linear የምንላቸው፣ radial፣ angle፣ reflected እና Diamond የምንላቸው ማለት ነው። እነዚህ የራሳቸው የሆነ style አላቸው። አንዱ ከላይ አንዱ ከታች ይሆናል linear የምንለው። Radial የምንለው ደግሞ ከመሀል ተነስቶ ወደ ውጭ የሚፈነድቅ አይነት style አለው። Angle የምንለው ደግሞ አንዱን part እንደ angle እያየ የምትፈልጉትን style create ማድረግ ይችላል ማለት ነው። እያያችሁት ከሆነ በምትፈልጉት መልኩ create እያደረገ style ኦችን ይፈጥራል። Reflect የምንለው ደግሞ አንዱን color መሀል ያስገባውና ሌላውን ከላይና ከታች ያደርገዋል። አምስተኛ ላይ የምናገኘው diamond የምንለው ነው። Reflect ወይም shine የሚያደርግ ነገር style ኦችን የያዘ ነው ማለት ነው። ሌላኛው mode ኦች አሉ። እዚሁ ጋር የተለያዩ blending mode ኦችን መጠቀም ትችላላችሁ። ይሄኛው ግን የ gradient mode ኦች ናቸው። ልክ እንደ እዚህ ጋር እንዳሉ አይነት mode ኦች ማለት ነው። ስለዚህ opacity ም አላቸው። Apply የምታደርጓቸው እንዴት ነው? ሌላኛው ደስ የሚለው reverse የሚል አለ። እያያችሁት ከሆነ እዚህ ጋር ይቀያየራል። Reverse የሚለውን ስታበሩት አቀማመጣቸው የትኛው ይቅደም የትኛው ይከተል የሚለውን ነገር የ color ኦቹን አቀማመጥ ይቀያየርላቸዋል ማለት ነው። ስለዚህ gradient የምንለው አብዛኛዎቹ color ኦች apply የምታደርጉበት ነው ማለት ነው። እስኪ እዚሁ ጋር ልምጣና ይሄንን layer delete ልበለው። አዲስ layer ልክፈትና አንዱን color apply ላርግለት። ለምሳሌ እዚህ ጋር blue የሚል አለ። አንዱን blue የሚለውን color አንዱን color click ላርገውና ለምሳሌ ይሄኛውን click ላርግና መጥቼ እዚሁ ጋር ከታች ወደ ላይ apply ላርግለት። ከዛ በኋላ blending mode ጋር መጥቼ የምፈልገውን ሰጠው። እያያችሁት ከሆነ የምትፈልጉትን ወይም የምትፈልጉትን color apply ያደርግላችኋል ማለት ነው። ወይም እይታውን ይቀይርላችኋል። On እና off ማድረግ ትችላላችሁ። ካልሆነም opacity ውን መቀነስ ትችላላችሁ ማለት ነው። በምትፈልጉት መንገድ አሪፍ style ይሰጥላችኋል ማለት ነው። እስኪ ወደ ቀጣዩ እንሂድ። ቀጣይ ጋር የምናገኘው ደግሞ paint bucket የምንለው ነው። ይሄኛው ደግሞ ምንድን ነው የሚያደርግልን? Foreground color ኦችን ነው የምትፈልጉት ወይስ ደግሞ pattern ነው እያለ ያስመርጣችሁና መታችሁ እዚህ ጋር click ስታደርጉ apply ያደርገዋል ማለት ነው። ለምሳሌ foreground ኡ ሰማያዊ እንዲሆን የፈለግኩት እዚሁ ጋር foreground ብሏል። Click ሳደርገው መጥቶ apply ያደርግላችኋል ማለት ነው። እስኪ ወደ ቀጣዩ እንሂድ። ቀጣይ የምናገኘው ደግሞ 3D material drop የምንለው ነው። አሁን እዚህ ጋር 3D style ኦች ስለሌሉ ወይም 3D ዲዛይኖች ስለሌሉ none ነው የሚያሳያችሁ። 3D ሲኖሩ click እያደረጋችሁ apply ማድረግ ትችላላችሁ። እስኪ ወደ ቀጣዩ እንሂድ። ቀጣይ ጋር የምናገኘው blur tool የምንለው ነው። ይሄኛው ደግሞ የተለያዩ blur ኦችን በምትፈልጉት መንገድ apply የሚያደርግላችሁ ነው። ለምሳሌ እዚሁ ጋር የልጁን layer duplicate እናድርገው። እዚሁ ጋር drag አድርጋችሁ እዚሁ ጋር ቁጭ ማድረግ ትችላላችሁ። Duplicate ይሆናል። Strength ኡን የ blur ኣችሁን ማለት ነው ጨምሩት፣ 100 ምናምን አድርጉት። አሁን መታችሁ እዚህ ጋር apply ማድረግ ጀምሩ። Zoom ላድርገው። እያያችሁ ከሆነ የልጁን ፎቶ blur ማድረግ ይጀምራል ማለት ነው። እያያችሁት ከሆነ blur ኡን ያሳያችኋል ማለት ነው። አይኑ ጋር ወይም ፊቱ ጋር blur እየሆነ ነው። በትንሹ ነው ግን blur እያደረገባቸው ያለው። Strength ኡ 100ም ሰታችሁት ቢሆን blur ኡን ትንሽ እያደረገ ቀስ እያለ ነው የሚሰጣችሁ ማለት ነው። እዚህ ጋር on እና off ስታደርጉ የ blur ኡን effect እዚህ ጋር ማየት ትችላላችሁ ማለት ነው። ስለዚህ ይሄኛው blur ማድረግ ነው የሚሰራላችሁ። ቀጣይ የምናገኘው ደግሞ sharpen tool የሚለው ነው። ይሄ ደግሞ ምንድን ነው የሚሰራው? እስኪ ነው click አድርጉትና አሁንም እንድታዩት effect ኡን copy አድርጉት። እዚሁ ጋር ኮፒ የተደረገው layer ላይ ሁኑና መታችሁ ቀስ እያላችሁ ስጡት። ይሄ sharpen tool ምንድን ነው የሚያደርገው? Character ኣችን ላይ ያለውን texture በጣም ፍጥጥ እንዲል ነው የሚያደርገው። እስኪ ለምሳሌ strength ኡን 100 ላድርገው። እዚህ ጋር ልምጣና ልጁን በደንብ ልቀባው። እዚህ ጋር ፊቱ ጋር እያያችሁት ከሆነ በደንብ እየወጣ ነው፣ sharp እየሆነ ነው። አብዛኛውን ጊዜ ይሄንን thumbnail ኦችን ስትሰሩ የተለያዩ texture ኣቸው በጣም እንዲጎላ የምትፈልጓቸውን part ኦች ስትሰሩ ይህንን መጠቀም ትችላላችሁ ማለት ነው። በተለይ manipulation ኦችን የምትሰሩ ከሆነ ይሄኛው በጣም የሚገርም የ tool አይነት ነው ማለት ነው። ለምሳሌ እየሰጠሁት ነው። እያያችሁ ከሆነ texture ኡ በጣም እየወጣ ነው። On እና off ስናረገው እናየዋለን። ለምሳሌ እዚህ ጋር ልምጣ፣ off ሳረገው እያያችሁ ከሆነ እንደዚህ ነበረ። Sharpen tool ተጠቅማችሁ ደግሞ እንደዚህ ማድረግ ትችላላችሁ ማለት ነው። ስለዚህ እስኪ ልቀጥል። Right click ልበለው። Smudge tool የሚል ደግሞ አለ። ይሄኛው ደግሞ በጣም የምወደውና ብዙ ስራዎችን በቀላሉ እንድትሰሩ የሚያደርጋችሁ ነው። እስኪ እንየው። ይሄ smudge tool ደግሞ ምንድን ነው የሚሰራው? እስኪ ላሳያችሁ። እዚሁ ጋር ሁኑና ሰውየውን ቆረጡት፣ layer mask ስጡት። እዚሁ ጋር solid color ስጡትና ቢጫ እናድርገው እስኪ ለምሳሌ፣ ወይም ደግሞ ነጭ ማድረግም ትችላላችሁ። Okay በሉት። ይሄንን እዚሁ ጋር linear dodge ስጡት። Alt ን ይዛችሁ ክሊፕ አድርጉት። Layer mask ኡ ላይ ነውና Control I በሉት። አሁን እያያችሁ ከሆነ እዚህ ጋር አዲስ effect አለን። Brush tool ጋር ሁኑና size ኡን ጨመር አድርጉት። አሁን ቀስ ብላችሁ እዚህ ጋር ትንሽ effect ነው የምትሰጡት። በጣም እንደዚህ hard መሆን የለበትም። Soft effect ስጡት። እንደዚህ effect light እንዲመስል ማለት ነው። ከዚህ በኋላ እዚሁ ጋር እንዳላችሁ smudge tool ጋር ነው። Size ኡን አሳንሱት የ smudge tool ን። ይኸውና smudge tool ጋር ነኝ። አሁን እቺ click click እያደረጋችሁ የሆነ እጥፋት እንዲመስል ከጀርባ ያለ light ኦችን እንዲመስል የሚያደርግላችሁና እያንዳንዱን texture ኦች ይዞ እንዲቀጥል የሚያደርግላችሁ ይሄ smudge tool የምንለው ነው ማለት ነው። ለምሳሌ እዚህ ጋር ጥፍ ያለ style ያለው Light የሚመስል ነገር እንዲመጣላችሁ በዚህ መልክ መስራት ትችላላችሁ ማለት ነው። እያያችሁት ከሆነ ከጀርባ የሆነ light የሚመስል እይታ ያመጣላችኋል ማለት ነው። እርግጠኛ ነኝ ይሄ smudge tool ብዙ ስራዎችን እንድትሰሩ ያደርጋችኋል ማለት ነው። እስኪ ወደ ቀጣዩ እንሂድ። ቀጣይ ጋር የምናገኘው ደግሞ dodge tool፣ burn tool እና sponge tool የምንለው ነው። እስኪ ይህንን እንይ። እነዚህ tool ኦች ደግሞ ምንድን ነው የሚያደርጉት? እስኪ ይሄንኑ Control J ልበለው ወይም ደግሞ drag አድርጋችሁ እዚሁ ጋር ቁጭ አድርጉት። ኮፒ አድርጓል ማለት ነው። Size ኡን ትንሽ ጨመር አድርጉ። ምን ጋር ነው ያለነው? Dodge tool የሚለው ጋር ነው። እዚህ ጋር መታችሁ በምትነኩት ጊዜ እያያችሁ ከሆነ shine የሚያደርግና mid tone ኡን እየጨመረላችሁ ይሄዳል ማለት ነው። የምኑን? የፎቶአችሁን ማለት ነው። On እና off ስታደርጉ ልዩነቱን ማየት ትችላላችሁ። ይሄ ደግሞ የሚሆነው እዚህ ጋር range የሚል አማራጭ አላችሁ። እዚህ range ውስጥ ስትገቡ shadow፣ highlight ብሎ ያስቀምጥላችኋል። እነዚህን ሶስቱን በመጠቀም ብቻ በጣም ቦግ እንዲሉ adjust እንዲሆኑ ማድረግ ትችላላችሁ ማለት ነው። ለምሳሌ shadow ጋር ልምጣና መጥቼ እዚህ ጋር shadow ን ቀይረው ስለው እያያችሁ ከሆነ shadow ን በጣም bright ያደርገዋል ማለት ነው። ስለዚህ ይሄ የሚጠቅማችሁ ምንድነው? የተለያዩ manipulation ኦችን በምትሰሩበት ጊዜ highlight light እያላችሁ ስትጨናነቁ በዚህ መልክ adjust ማድረግ ትችላላችሁ። ለምሳሌ እያያችሁ ከሆነ ከጀርባ በጣም highlight የሆኑ part አለ። እዚህ አካባቢ ደግሞ dark የሆኑ part ኦች አሉ። እኔ ግን ማስተካከል የምፈልገው highlight ኡን ነው። ስለዚህ መጣና በምቀባበት ጊዜ highlight ኦች በጣም ቦግ ይላሉ። እዚህ ጋር መጥቼ ግን ነካ ነካ ባደረገው እያያችሁት ከሆነ shadow ን ያን ያክልም detail አይነካውም። ይኸው ታች ጋርም ስመጣ ልክ እንደዛው ነው። ፎቆቹ ጋር ያሉትን ጥቁር area ዎች አይነካቸውም። የሚነካው ከጀርባ ያለውን light የሆነውን part ነው። Even ሰውየው ላይ ያለውን ራሱ shadow part ኦች አይነካቸውም። Highlight part ኦችን ብቻ ይነካል። የመረጥኩለት highlight ስለሆነ shadow ብመርጥለት ግን ከጀርባ ያሉትን highlight ኦች አይነካም። አሁን እያያችሁ ነው። የሚነካው shadow part ኦችን ነው። እዚህ ጋር መጥቼ ሲሰጠው shadow part ኦችን ነው በጣም bright እያደረገ የሚመጣው ማለት ነው። ስለዚህ ይሄ ምንድን ነው? የተለያዩ shadow highlight እያላችሁ የምትሰሯቸውን ስራዎች በቀላሉ እንድታስተካክሏቸው ይረዳችኋል ማለት ነው። On እና off አድርጋችሁ ፋይላችሁ ምን ያክል ለውጥ እንዳለውም ማየት ትችላላችሁ፣ duplicate ካረጋችሁት ማለት ነው። እስኪ ሌላኛው ደግሞ ምንድን ነው የሚሰራው? Burn tool የምንለው ደግሞ እዚሁ ጋር መታችሁ አሁንም shadow highlight midtone የሚል ነው ያለው። Exposure ኡ ግን ቅድም 100 ነበር፣ አሁን 50 ነው። ለምሳሌ እዚሁ ጋር highlight የምትለዋን click ላርጋት፣ size ኡን ጨምር ላርገው፣ መጥቼ በምቀባበት ጊዜ እያያችሁት ነው highlight ኦቹን dark ማድረግ ደግሞ ይጀምራል ማለት ነው። ቅድም ማንኛውም range ላይ ቢሆን shadow ም midtone ም highlight ላይም ቢሆን የሚሰራው በጣም bright ማድረግ ነበረ። አሁን ደግሞ የሚያደርገው ምንድን ነው? Dark ማድረግ ይሆናል ማለት ነው። እስኪ ወደ ቀጣዩ ደግሞ እንሂድ። ሶስተኛው ጋር ደግሞ sponge tool የምንለው ነው። ይሄኛው ደግሞ ምንድን ነው የሚያደርገው? አሁንም አለ እዚሁ ጋር mode የሚል desaturate እና saturate የሚል ነው ግን ያለው እንደነዛኞቹ አይደለም። Desaturate ስታረጉት ይሄኛው ፋይል ምን መሆን ይጀምራል? Dark መሆን ይጀምራል። እስኪ ይሄን delete ላርገው፣ ብዙ ስለሰራሁበት አዲስ ኮፒ ላርግና እዚህ ጋር መጥቼ የሆኑ part ኦችን በምነካበት ጊዜ እያያችሁ ከሆነ ጥቁር ነው እየሆነ ያለው። ይኸው እያያችሁ ከሆነ ጥቁር ነው እየሆነ ያለው። በምቀባበት ጊዜ color ኦቹ እየጠፉ ይመጣሉ። Color ኦች እየጠፉ ይመጣሉ። የሆኑ የሆኑ part ኦች ብቻ color ይሆኑና ሌላኛው part እንዳለ dark ይሆናል። Flow ውን መጨመር ትችላላችሁ በምትፈልጉት መልኩ እያያችሁት ከሆነ። ሌላኛው ደግሞ እዚህ ጋር መታችሁ saturate የምትሉ ከሆነ ደግሞ የምትሰሩት ስራ ለምሳሌ ወደኋላ አልመልሰው ወይም ይሄን ልደልተውና አዲስ ኮፒ ላርግ። እዚሁ ጋር መታችሁ saturate መርጣችሁለት flow ውን 100 አድርጋችሁ የምትሰጡት ከሆነ ፎቷችሁ ላይ ያሉትን እያንዳንዱን color ኦች saturate ኣቸውን ከፍ አድርጎ መስራት ይጀምራል። Before and after ኣችሁን on እና off እያደረጋችሁ ማየት ትችላላችሁ ማለት ነው። በጣም የሚያማምሩ ስራዎችን በዚህ መስራት ትችላላችሁ። እነዚህም ፎቶዎችም ደግሞ የምትፈልጉ ከሆነ ቴሌግራም ቻናሌ ላይ አስቀምጬላችኋለሁ። እዛ ገብታችሁ download ማድረግና መጠቀም ትችላላችሁ። ነገር ግን አሁንም ይህንን YouTube channel subscribe ማድረጋችሁን እንዳትረሱ። እስኪ ቀጣይ ላይ የምናገኘውን ቀጣይ የምናገኘው ደግሞ pen tool የምንለው ነው። ይሄ pen tool ብዙ ስራዎችን መስራት የምትችሉበት ነው። ምክንያቱ ደግሞ ምንድን ነው? የተለያዩ shape ኦችን create ማድረግ የምትችሉበት፣ የተለያዩ style ኦችን adjust ማድረግ የምትችሉበት እና select እያደረጋችሁ ደግሞ selection ኦችን create እያደረጋችሁ እዚህ ጋር make selection የሚል አለ። Select በ pen tool ሰርታችሁ ከጨረሳችሁ በኋላ make select እያደረጋችሁ okay እያላችሁ እንደዚህ አይነት selection ኦችን ሰርታችሁ ደግሞ ለ design ኣችሁ apply ማድረግ የምትችሉበት ነው። እነዚህ pen tool ኦች ውስጥ add፣ subtract፣ convert point ምናምን የምንላቸው አሉ። እነዚህ ምንድን ነው የሚሰሩት የሚለውን እንይ እስኪ። Pen tool የምንለው ማንኛውንም ፋይል እንደፈለጋችሁ trace እያደረጋችሁ መቁረጥ እንድትችሉ፣ እዚህ ጋር ለምሳሌ የሰውየው part አለ። በዚህ መልክ እንደዚህ አድርጌ እዚህ ጋር መጥቼ እንደዚህ ዞሬ አሁን ሰውየውን ነው የምፈልገው። የተነሳውበት ቦታ ጋር መጥቼ ጠጋ ስል ዝጋው ይለኛል። Click አደርገዋል። አሁን ፋይሉ ተዘጋ። ነገር ግን ምንም ማድረግ አልችልም። በዚህ ምን እስካላደረግኩት ድረስ እዚህ ጋር select አርግልኝ ካላልኩት ወይም ማስክ አርግልኝ ወይም ደግሞ shape አርግልኝ ካላልኩት በስተቀር ምንም አይነት ነገር ፋይሌ ላይ አይፈጠርም። ለምሳሌ እስኪ እዚህ ጋር ልምጣና select አርግልኝ ስለው 0 radius ውስጥ select ላደርግልህ ነው። Okay፣ select ሰራልኝ። ከዚህ በኋላ layer mask create አድርጌ ምን ማድረግ እችላለሁ? መቁረጥ እችላለሁ እንደዚህ ማለት ነው። ልመልሰው ወደኋላ። እዚህ ጋር ደግሞ ማስክ አድርግልኝ ካልኩት ደግሞ የመረጥኩት layer ላይ በ path አድርጎ ማስክ ይሰራልኛል ማለት ነው። ልመልሰው ነው። አይ እኔ የምፈልገው shape create እንድታደርግልኝ ነው ካላችሁ ደግሞ shape የሚለውን click ስታደርጉ በዛ select ባረኩት ወይም በሰራሁት ልክ shape create ያደርጋል ማለት ነው። ታዲያ እነዚህ ከታች ያሉትስ ምንድን ነው የሚሰሩት? ይሄ freeform pen tool የምንለው የምትፈልጉትን እንደ lasso tool ኦች act እያደረገ selection መስራት ይችላል። ሌሎቹ ደግሞ ከታች ያሉት ደግሞ curvature tool የምንለው ነው። የተጣመሙ part ኦች ወይም ደግሞ ቀጥ ቀጥ ያሉ part ኦች ካሉ double click በማድረግ bend እንዲሆኑ ማድረግ ይችላል። ለምሳሌ እዚህ ጋር double click ሳደርገው ያያችሁት ከሆነ bend እንዲሆን ማድረግ ይችላል። ከፍ ዝቅ እያደረጋችሁ ቀጥ ያሉበትን part ኦች bend እንዲሆኑ ማድረግ ትችላላችሁ ማለት ነው። ሌላኛው ደግሞ add anchor point ነው። ለምሳሌ እዚህ ጋር point ኦች ሁለት ነው ያሉት። ተጨማሪ መሀል ላይ የሚያስፈልገኝ ከሆነ ጠጋ ብዬ click ሳደርግ add ማድረግ ይጀምራል ማለት ነው። Right click ልበለውና delete anchor point ወይም minus የምትል ደግሞ አለች። የማንፈልገውን part click እያደረግን መቁረጥ ወይም ማጥፋት እንችላለን፣ ወይም ያቺን point ማንሳት እንችላለን ማለት ነው። Right click እንበልና ደግሞ convert point የምትል ደግሞ አለች። እቺ convert point ደግሞ አቅጣጫዎቹን ወይም style ኦቹን adjust የምታደርጉበትና የምትቀያይሩበት የ tool አይነት ነው ማለት ነው። ስለዚህ ይሄ ሙሉ አጠቃላዩ የ pen tool set ነው ማለት ነው። ስለዚህ pen tool ኦችን እንዳለ እዚሁ ጋር እየገባችሁ መጠቀምና መነካካት ትችላላችሁ። በጣም ብዙ ስራ መስራት ትችላላችሁ። በዚህ Illustrator ላይም አለ። ስለ Illustrator ም እናወራለን ማለት ነው። እስኪ ወደ ቀጣዩ እንሂድ። ቀጣይ ላይ የምናገኘው ብዙዎቻችሁ የምትጠቀሟቸው type tool የምንለውን ነው። እነዚህ የተለያዩ vertical፣ horizontal እየተባሉ ተቀምጠዋል በሁለት አይነት መንገድ። እነዚህ normal horizontal እና vertical text ኦች ናቸው። እዚህ ጋር የምታገኟቸው ደግሞ type mask ኦች ናቸው። እንያቸው እስኪ click አድርጋችሁ ማንኛውንም ጽሁፍ እንድጽፉ ያደርጓቸዋል። እስኪ እንዲታያችሁ እዚህ ጋር size ኣቸውን 72 ከዛም በላይ መስጠት ትችላላችሁ። ያው እዚህ ጋር እናስቀምጠው። ማንኛውንም ጽሁፍ እዚህ ጋር መጨመር መጻፍ ትችላላችሁ ማለት ነው። ስጨርሱም right ማለት ትችላላችሁ። እዚህ ጋር font ኦችን የተለያዩ part ኦችን እዚህ ጋር adjust ማድረግ ትችላላችሁ። እስኪ ከታች ያሉትን ደግሞ እንያቸው። Right click በሉና vertical type tool የምንለውን ደግሞ እንየው። Click ስታረጉት እዚህ ጋር vertical አድርጎ ነው የሚያስቀምጠው። ማንኛውንም ጽሁፍ ስትጽፉ ወደ ታች እንጂ ወደ ጎን አይጽፍላችሁም ማለት ነው። Alignment ኡንም እዚህ ጋር የምታገኙት በዛው ልክ ነው፣ ወደ ጎን ተደርጎ ነው ማለት ነው። Cancel እንበል። ሌላኛው part ደግሞ type vertical mask የምንለው ነው። ይሄን ደግሞ click አድርጋችሁ የምትጽፉ ከሆነ በ selection ነው እነዚህ ፋይሎች የሚቀመጡት ማለት ነው። ለምሳሌ እዚህ ፎቶ ጋር እና layer mask ሰጠው ይህንን file select አድርጎ ማስክ ያደርግላችኋል ማለት ነው። እዚህ ጋር off ስታደርጉት ማስክ የተደረገ part ነው ያለው። ምክንያቱም selection የተሰራው layer mask ስትሰጡት ራሱ ማስክ አድርጎ ጽሁፉን በ background ኡ ፎቶ አድርጎ ያስቀምጥላችኋል ማለት ነው። ይሄን ለብዙ ነገር መጠቀም ትችላላችሁ። ያያችሁ ከሆነ select አድርጎ ነው የሚያስቀምጠው። እዚህ ጋርም right click type horizontal ብላችሁ click አድርጋችሁ የሆነ ጽሁፍ ጽፋችሁ size ኡን እዚሁ ጋር መጨመር ትችላላችሁ። ለምሳሌ እዚህ ጋር 500 ላድርገው፣ enter ልበል፣ በጣም ይተልቃል። 200 ላድርገው፣ በጣም ይተልቃል ጽሁፉ። Right በሉት፣ select አድርጎ ነው የሚያስቀምጠው። እዚሁ ጋር መጥቼ layer mask ስሰጠው እስኪ background ላይ ያለውን file off ሳደርገው እያያችሁ ከሆነ select የተደረገ part ታገኛላችሁ ማለት ነው። ወይም ማስክ የተደረገ part ታገኛላችሁ ማለት ነው። ስለዚህ እነዚህ selection የሚሰሩና normal type ኦች ናቸው እዚህ ጋር የምታገኟቸው ማለት ነው። ሌላኛው እዚህ ጋር የምናገኛቸው path selection እና direct selection tool ነው። እነዚህ ደግሞ የሚጠቅሙት ለምንድን ነው? እስኪ ወደኋላ እንመልሰውና ወደ pen tool ይዣችሁ ልመለስ። Pen tool ጋር እያንዳንዱን point ኦች ማንቀሳቀስ ስትፈልጉ እነዚህን ነው የምትጠቀሙት። Path selection ሲሆን እነዚህ line ኦቹን ነው እንደ path አድርጎ የሚያያቸው። ወደዛ ወደዚህ እያደረጋችሁ ማንቀሳቀስ ትችላላችሁ። Direct selection tool ጋር ሲሆን ደግሞ እያንዳንዱን point ኦች click እያደረጋችሁ ወደዛ ወደዚህ በምትፈልጉት መንገድ ማንቀሳቀስ እንድትችሉ ያደርጓቸዋል ማለት ነው። ሌላኛው shape tool የምንላቸው ነው። እዚህ shape tool ውስጥ ወጥ የሆኑ shape ኦችም አሉ፣ custom shape ተብሎ ደግሞ የሚመጡም አሉ። እነዚህን custom shape ኦች የማታገኟቸው ከሆነ ቴሌግራም ቻናል ላይ አስቀምጬላችኋለሁ። አሁንም ገብታችሁ download ማድረግ ትችላላችሁ። Link ኡን description ላይ አስቀምጥላችኋለሁ። ስለዚህ እዚሁ ጋር የተለያዩ shape ኦችን ማስገባት ትችላላችሁ። ለምሳሌ ይሄን ልደልተው፣ እዚሁ ጋር right click ልበልና custom shape tool ጋር ልምጣ። እዚህ ጋር አንድ custom እንደዚህ ማድረግ እችላለሁ። ይሰራልኛል ማለት ነው።
Shape ነው፣ ነጭ አድርጎ ነው የሚያመጣልኝ። ከዚህ በኋላ ይሄንን file በ move tool Control T ብላችሁ size ኡን አሳንሳችሁ እዚህኛው ታችኛዋ የ skateboard ኡ ታች ጋር ማስቀመጥ ትችላላችሁ ማለት ነው። Realistic እንዲመስል የተለያዩ ነገሮችን ማድረግ ትችላላችሁ። እሱን ወደፊት እንመጣበታለን። Right click ልበልና የተለያዩ ደግሞ እዚህ ጋር የምታገኟቸው polygon፣ ellipse tool፣ triangle፣ rectangle የምንላቸው ራሳቸው የሆኑ shape ኦች ይኖራሉ ማለት ነው። ቀጣይ የምናገኘው hand tool የምንለው ነው። ይሄ hand tool ደግሞ ምንድን ነው የሚያደርግልን? Zoom አድርገን በምንሰራበት ጊዜ የፎቶችንን የእያንዳንዱን corner ኦች ማየት ስንፈልግ ወደዛ ወደዚህ የምናደርግበት ነው ማለት ነው። የእጅ ምልክት ሆኖ hand tool እንለዋለን። ሌላኛው ደግሞ rotate view tool የምንለው ነው። ይሄ ደግሞ የተለያዩ artwork ኦችን በምትሰሩበት ጊዜ ለመቀባት ወይም ደግሞ ለመጻፍ ወይም የተለያዩ brush ኦችን ለመጠቀም ስትፈልጉ ላይመቻችሁ ይችላል። ስለዚህ እዚሁ ጋር rotate view tool ጋር ሁኑና እንደዚህ ዞር እያደረጋችሁ ወደዛ ወደዚህ እያደረጋችሁ በምትፈልጉት መልኩ መቀባት ወይም በ brush ኦች መጠቀም ትችላላችሁ ማለት ነው። ነገር ግን የሚረዳችሁ ለምንድን ነው? View ዋችሁን ወደዛ ወደዚህ እያደረገ ለማሳየት ነው የሚጠቅመው። በጣም ከተሳሳታችሁና እያስቸገራችሁ ከሆነ ደግሞ እዚህ ጋር reset view ማለት ትችላላችሁ ማለት ነው። ቀጣይ ላይ የምናገኘው ደግሞ zoom tool የምንለው ነው። ይሄ zoom tool ደግሞ የምትፈልጉትን part zoom in zoom out እያደረገ የሚያገለግላችሁ የ tool አይነት ነው ማለት ነው። 2020 እና ከዛ በላይ ያለውን የ Photoshop version የምትጠቀሙ ከሆነ ደግሞ እዚሁ ጋር edit toolbar የምትል ደግሞ ትኖራለች። Right click ስታደረጉበት ይመጣል። Click አድርጓል። ይሄ edit toolbar የምንለው ምንድነው? Toolbar ኣችሁን edit የምታደረጉበትና የምትፈልጉትን የምታስቀምጡበት፣ የማትፈልጉትን ደግሞ አውጥታችሁ እዚሁ ጋር ቁጭ የምታደረጉበት ነው። ለምሳሌ እዚሁ ጋር artboard tool ን ቁጭ እናደርገው። Move tool ንም እዚህ ጋር አውጥቼ ቁጭ ሳደርገው እዚህ ጋር ይጠፋል ማለት ነው። ከዛ done ስትሉት ከዚህ በኋላ እዚህ ጋር አታገኙትም ማለት ነው። ነገር ግን ይሄንን የማትፈልጉ ከሆነ right click በሉበትና መጨረሻ ላይ ያለው tool ላይ edit toolbar በሉት፣ restore defaults ማለት ትችላላችሁ። ሲጨርሱ done በሉት። ከዚህ በኋላ የምትፈልጉትን part ማግኘት ትችላላችሁ ማለት ነው። ስለዚህ ለዛሬው ይህንን ይመስል ነበረ። የተለያዩ የ Photoshop tool ኦችን አይተናል። በዚህ ቪዲዮ ብዙ ነገር እንዳገኛችሁ እርግጠኛ ነኝ። አሁንም ግን graphics designer ሆናችሁ ብዙ support የምትፈልጉ ከሆነ፣ ጀማሪም ከሆናችሁ advance level ላይ ማንኛውም ቦታ ላይ ብትሆኑ ችግር የለውም። ብዙ support የምትፈልጉ ወይም support የምትፈልጉ ከሆነ እንዲሁም ደግሞ የ graphics community የምትፈልጉ ከሆነ ከታች description ላይ የቴሌግራም ቻናላችንን አስቀምጬላችኋለሁ። ብዙ ስራዎችን የምታገኙበትና ብዙ የሚረዳችሁን ነገር የምታገኙበትን እዛ ላይ እየለቀኩላችሁ ነው ማለት ነው። ስለዚህ በቀጣይ ቪዲዮ እስከምንገናኝ ድረስ ለዛሬው ይሄንን ይመስል ነበረ። ቴሌግራም ቻናላችንን join ማድረጋችሁን፣ ይሄን ዩቲዩብ ቻናል ደግሞ subscribe ማድረጋችሁን እንዳትረሱ። ጥያቄ ካላችሁ comment ላይ አስቀምጡልኝ። Peace፣ ይመቻችሁ። መልካም ጊዜ።